ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 20 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ ወደ አማራ ክልል ወደ ተለያዩ አካባቢዎች የሚወስዱን የግንባር መረጃዎች በዝርዝር ይዣለሁ። እነዚህን አደርሳችኋለሁ። በተለያዩ አካባቢዎች ባለስልጣናትን ጨምሮ በፋኖ ተወስደዋል፣ ተይዘው ውጊያዎችም ያሉባቸው አካባቢዎች አሉ። ጄኔራሎቹ እየተሳተፉባቸው ያሉ እንደዚሁ ደረቅ ወንጀሎችን የሚያጋልጥ መረጃም ይዣለሁ። ከዚህ ባሻገር እንደዚሁ አሁንም የከባድ መሳሪያ ድብደባ ያለባቸው የአማራ ክልል አካባቢዎች እነሱን በዝርዝር አደርሳችኋለሁ። ከዛ ባሻገር የአፍሪካ ቀንድ መረጃዎችን ጨምሮ አገር አቀፍ መረጃዎችን ይዣለሁ። እነዚህንም ትሰሟቸዋላችሁ። እናንተ እየተከታተላችሁ ምንም ወጪ የማያስወጣችሁን like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ፣ እነዚህ ትኩስ መረጃዎች ለሌሎቹም ተደራሽ እንዲሆኑ ደግሞ እንደዚሁ ቻናሉን በማስተዋወቅ በኩል ድርሻችሁ እንድትወጡ በአክብሮት እየጠየቅኩኝ እንግዲህ ወደ መረጃዎቹ እሄዳለሁ። ወደ መረጃዎቹ ከመሄደ በፊት ግን ከመልእክቶቻችሁ መካከል እንደዚሁ ዳጎስ ያለ ገጽ ያለው ሰነድ የላካችሁልኝ ያላችሁ በእጅጉ አመሰግናለሁ። በኢሜይል በተለይ የዛሬ የመጣው ዳጎስ ያለ ሰነድ ወደ 97 ገጾች ያሉት ነው። የሽግግር መንግስት፣ ጊዜያዊ አስተዳደር፣ የሽግግር መንግስት፣ ብሔራዊ እርቅ ምንድን ነው? ብሔራዊ ኮሚሽን ምንድን ነው? ህገ መንግስት መሻሻል፣ ህገ መንግስትን መቀየር፣ የሽግግር ፍትህ ምንድን ነው የሚሉትን መሰረታዊ ሀሳቦች ይዞ በኢትዮጵያ ውስጥ ይሄ ተፈጻሚ መሆን እድል ያለው ወይስ የለውም የሚለው ላይ ብያኔ የሚሰጥ ጽሁፍ ነው። ይህንን የሚፈልጉ ካሉ በተለይ በፖለቲካ ተሳትፎ ውስጥ ያሉ አካላት ይሄ ጽሁፍ ያስፈልጋቸዋል። መውሰድ የምትፈልጉ ካላችሁ አደርሳለሁ። ከአሁን በፊትም እንደዚሁ በተመሳሳይ የአመፅና ተቃውሞ የሚል እንደዚሁ ረዘም ያለ ጽሁፍ በርከት ያሉ ገጾች አሉት። የከተማ አመፅን፣ የገጠር አመፅን፣ የገበሬዎች አመፅን፣ የሰራተኞች አመፅን እና ሌሎችን በዝርዝር የሚያተት እንደዚሁ ከተለያዩ ዓለም አቀፍ የአመፅ ተሞክሮዎች ጋር የተዘጋጀ ትልቅ ሰነድ አለ። እሱን መውሰድ ትችላላችሁ። ከዚህ ባሻገር እንደዚሁ አብዮትና የአብዮትን መሰረታዊ ትንታኔዎች የሚሰጥም ጽሁፍ እንደዚሁ በኢሜይል የላካችሁልኝ ያላችሁ፣ ይህንን ጽሁፍ ማንበብ የሚፈልጉና ለሚመለከታቸው እንደዚሁ ተደራሽ ለማድረግ ይህንን መውሰድ ትችላላችሁ። አብዮት ምንድን ነው በሚለው ላይ በኢትዮጵያ ውስጥ የነበሩ አብዮቶችን ከሩሲያ አብዮት እስከ ፈረንሳይ አብዮት ድረስ ያለውን ዝርዝር መረጃዎች በትንታኔ የያዘ ነው። እነዚህ መጽሐፎች በተለይ ወቅታዊ የፖለቲካ፣ የሕግና የአጠቃላይ የመንግስት አስተዳደርን ግንዛቤ ከፍ የሚያደርጉ ናቸው። የላካችሁልኝ ወዳጆች አመሰግናለሁ። ይሄው እኔም እናንተ የደከማችሁበትን ለአድማጭ ተመልካቾች በግብዣ አቅርቤያለሁ። ሌሎቻችሁም ጥቆማ አስተያየት ሲኖሯችሁ እንደዚሁ በውስጥ መስመሮች ልታደርሱኝ ትችላላችሁ። ጥቆማ zena@gmail.com description ላይ ታገኙታላችሁ። Description ላይ ባለው ኢሜይል ትክክለኛ ፊደላቶችን ወስዳችሁ መልእክቶችን አድርሱኝ። መልእክቶችን ወደ እናንተ መልሼ አደርሳለሁ። ከዛ ውጭ በርካቶቻችሁ አስተያየቶችን አድርሳችኋል። አመሰግናለሁ። የፋኖን አንድነት በተመለከተ ድርድር አሁን በዚህ ሰዓት የአማራን ትግል የሚያጨናግፍ ስለመሆኑ ጭምር በርካታ አስተያየቶችን አይቻለሁ። ትክክል ነው። አሁን በዚህ ሰዓት የአማራ ትግል ለድርድር የደረሰበት የእድሜ ደረጃ ላይ ነው ብሎ የሚያስብ ሰው ካለ እሱ አጠቃላይ የህልውና ትግሉን አሁናዊ ሁኔታ የተረዳ አይደለም። እንግዲህ ዛሬ ከያዝኳቸው መረጃዎች መካከል በኋላ ከምነግራችሁ አዲስ የፋኖ ግንባርም ተመስርቷል። ይህንን በተመለከተ ተጨማሪ መረጃ አለኝ። ከመረጃዎቹ መካከል እንግዲህ በፈገግታ የምትከታተሉን ነው። ኢዜማ ብልጽግና ከ75 በላይ የሚደርሱ አባላቶቹን እንዳሰረበት በመግለጫ አሳውቋል። በጅምላ አስሮብኛል፣ ሊፈቱ ይገባል ሲል ጠይቋል። ኢዜማ እስር፣ ግፍ እና ወከባ በአስቸኳይ ይቁም፣ የብልጽግና አካላት በሰው ኃይልና በፋይናንስ እንዳልደራጅ እያደረገኝ ነው ሲል ያው ኢዜማ ብልጽግናን ከሷል። ጠንካራ ድርጅታዊ መዋቅር እንዳልፈጥር መደራጀት መብቴ እየተጣሰ ነው ሲል ነው ጠቅለል ባለ ረዘም ባለው መግለጫው ኢዜማ የገለጸው። ኢዜማ እንግዲህ ይህንን መግለጫ እየሰጠ ባለበት ሰዓት አሁን ባለው ሁኔታ የኢትዮጵያ አሁን ነባራዊ የፖለቲካ ሁኔታ ምን ይመስላል የሚለው ላይ አንድ አስተያየት ሰጥቼ ወደ መረጃዎቹ ልሄድ። በፓርቲ መግለጫ የከተማ መደራጀት ፈጽሞ በማይቻልበት ደረጃ ተደርሶ አሁን በኢትዮጵያ ውስጥ ያለው ትግል ወደ ትጥቅ ትግልና ወደ ነፍጥ አምርቷል። አሁን በዚህ ሁኔታ ከተማ ውስጥ በመደራጀት መብቶችን ለማስከበር ይቻላል ወይ የሚለውን ብዙዎቹ እንግዲህ ሊጠይቁት የሚችሉት ነው። በተለይ ደግሞ ብልጽግና እና ኢዜማ አሁን ያላቸው እርቀት በምን ያክል ደረጃ ሆኖ ነው ይህንን በደል እየፈጸመ ያለው የሚለው አብሮ የሚታወቅ ጉዳይ ነው። እንግዲህ በተለይ ብዙ ፓርቲዎች አሁን በፓርቲ በመደራጀት የፖለቲካ ለውጥ ማምጣት ይቻላል ወይስ አይቻልም የሚለው ጉዳይ ለብዙዎቹ በሩ የተዘጋ ጉዳይ ስለሆነ ነው እንግዲህ ህዝብ ነፃ እናወጣለን ያሉት ወደ ጫካ እየገቡት። ስለዚህ በዚህ ላይ አስተያየት ቢኖራችሁ አስተያየቶቻችሁን እወስዳለሁ።
እንግዲህ ከዚህ ሰዓት መረጃዎች መካከል እንደ ዋና መረጃ የሚታየው ሌላ የፋኖ ኃይል ስለመመስረቱ የሚገልጽ መረጃ ነው። ይሄ የፋኖ ኃይል የተመሰረተበት ግንባር በደቡብ ኢትዮጵያ ነው። ስሙም የኢትዮጵያ ፋኖ ወይም ደግሞ ኢትዮ ፋኖ እየተባለ በአጭሩ ይጠራል ነው ያሉት። በደቡብ ኢትዮጵያ ቀጠናዎች የነጻነት ትግል ይደረጋል ያደርጋል። ይሄ ፋኖ የደቡብ ሕዝብ አፈና ውስጥ ነው ያለው። ስለዚህ የደቡብ ሕዝብ አሁን ከተስፋፊ ከሆነው ኦህዴድ ብልጽግና ህልውናውን ለማዳን የገባበትን የህልውና ስጋት ነፃ ለመውጣትና በዘላቂነት ህልውናውን አስከብሮ ለመቀጠል ትግል ያደርጋል ነው የተባለው። ኢትዮ ፋኖ ከተመሰረተ በኋላ በርካታ ወጣቶች ከደቡብ ኢትዮጵያ የተለያዩ አካባቢዎች እየተቀላቀሉት እንደሆነ ነው የተገለጸው። በቀጣይም በደቡብ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ቀጠናዎች ከአገዛዙና አደረጃጀቱን በማጠናከር አገዛዙን እንደሚፋለም ነው መረጃዎች ያሳዩት። ጸረ አገዛዝ ትግል ይቀጥላል። የአማራ ፋኖ ለኢትዮ ፋኖ እንደ አርአያነት ይወሰዳልም ነው የተባለው። እንግዲህ ዛሬ ሞአ ሚዲያ ከኤቢሲ ቴሌቪዥን ወስጄዋለሁ ባለው መረጃ ላይ የተመለከትኩትን ነው ወደ እናንተ ያደረስኩላችሁ። ከአሁን በፊት እንግዲህ ከአማራ ክልል ውጭ ባሉት አካባቢዎች በወለጋ የፋኖ ዕዝ መመስረቱ ይታወቃል። አሁን ደግሞ በደቡብ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ቀጠናዎች የፋኖ ኃይል ስለመመስረቱ ነው መረጃዎቹ የሚያሳዩት። ይሄ ኢትዮ ፋኖ እየተባለ የሚጠራው ፋኖ እንግዲህ በሀገር አቀፍ ደረጃ የፋኖ ትግል የተስፋፋ ስለመሄዱ የሚያሳይ ነው የሚሆነው። ይህንን በተመለከተ ብዙ ሰዎች እንደዚህ አይነት አደረጃጀቶች ይፋ ሲደረጉ በአካባቢው ሕዝብ ላይ የሚፈጸሙ ግፍና ሰቆቃዎች ይህንን ሽፋን በማድረግ አሁንም ሰቆቃ ሊፈጸም ይችላል፣ የመግደያ ስሞችን እየሰጡ ለማፈናቀል ለመግደል ይመቻል የሚሉ ሰዎች አሉ። ይሄ እንግዲህ ቢመጣም ባይመጣም አሁን ህዝብ እየተሰቃየ እየተፈናቀለ ነው የሚገኘው። በጠዋቱ የመረጃ ጊዜያችን ብዙዎቻችሁ እንዳዘናችሁት እንግዲህ በማዕከላዊ ኢትዮጵያ ጉራጌ ዞን አበሽጌ ወረዳ ዳርጊ ቀበሌ በአማርኛ ለምን ትዘፍናላችሁ ሰርጋችሁ ላይ ተብሎ እናት በፖሊስ ተደብድባ እስር ቤት ገብታ ሆስፒታል ገብታለች። ሙሽራ ደግሞ በአማርኛ ለምን ትዘፍኛለች ተብላ ፖሊስ ጣቢያ ገብታለች። ሰርጉም ተስተጓጉሏል። በዚህ ደረጃ ያለ ህዝብ መረጃ ተሰጠ፣ ራሱን ይከላከላል በአደረጃጀት ተብሎ ተገለጸ አልተገለጸ የሚደርሰው በደል ይታወቃል። የበለጠ ነገር የሚሆነው ራስን መከላከል፣ ራስን መንግስት በሌለበት ሁኔታ የሚደርስ ግፍና ሰቆቃ ከመንግስት በራሱ የሚደርሰውን ሰቆቃ ተደራጅቶ ከመታገል ውጭ ሌላ መፍትሄ ስለሌለ ነው እንግዲህ እየተገለጸ ያለው የሚሉ አስተያየቶችም ባለፈው ጠንከር ብለው የመጡ አስተያየቶች ናቸው፣ ታስታውሳላችሁ። ወደ ባህር ዳር እና አካባቢው እንሄድ። ባህር ዳር ዙሪያ ከባህር ዳር ዘንዘልማ ሐሙሲት መስመር ጎንባት ተብሎ የሚጠራው ቀበሌ በሌሊት ወደ ፋኖ ቀጠና ሲንቀሳቀስ በነበረ የመንግስት ኃይል ላይ በተፈጸመ ድንገተኛ ጥቃት 12 የሚደርሱ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። በተመሳሳይ ከባህር ዳር ከተማ እንደዚሁ አባርጅ ተብሎ በሚጠራው አካባቢም ለበርካታ ጊዜያት የአካባቢው ሰዎች መሳሪያዎቻቸው እንዲነጠቁ በከተማ ውስጥ የመረጃና የስለላ ስራ ሲሰራ የነበረ ሰውም እንደዚሁ በፋኖ እርምጃ ተወስዶበታል የሚል መረጃ አለ። በተመሳሳይ ወደ ምዕራብ ወሎ ወረኢሉ የከተማው ከንቲባ በፋኖ ተይዞ ተወስዷል። ከንቲባው እርገጤ ኪዳኔ ከአሁን በፊት ፋኖን ጨርሰን አዳክመነዋል እያለ በህዝብ መድረኮች ላይ ሲናገር የነበረና ሚሊሻ ምልመላ ላይ ከፍተኛ ሚና የነበረው ነው ተብሏል። በትናንትናው ዕለት ነው በፋኖ ተይዞ የተወሰደው። በዚሁ ምዕራብ ወሎ ለገሂዳ ወረዳ ሸክፍ በተባለ ቦታ በተፈጸመ ድንገተኛ ጥቃት የመንግስት ኃይሎች ላይ ጉዳት ደርሷል። የመንግስት ኃይሎች ወደ ሸክፍ ወደ ተባለው ቦታ ለመግባት ሲንቀሳቀሱ ድንገተኛ የደፈጣ ጥቃት ተፈጽሞ ነው ጉዳት የደረሰው። በተመሳሳይ እዚሁ አማራ ሳይንት ጓሜዳ ዙ 23 ድብደባ ሲደረግ አርፍዷል። በዚህ ድብደባ የደረሰው ጉዳት የለም ተብሏል። ወደ አማራ ክልል የግንባር መረጃዎች እመለሳለሁ። በመሃል ወደ አክሱም የሚወስደን መረጃ ላስከትል። አክሱም መምህራን እንዲያዙ ፍርድ ቤቱ አዟል። በአክሱም ከተማ ወረዳ ፍርድ ቤት ሙስሊም ተማሪዎች ሂጃብ ለብሰው እንዳይገቡ ትምህርት ቤቶች መከልከላቸው ይታወቃል። ይህንን ተከትሎ የእስልምና ምክር ቤት ክስ ከፍቶ ነበር። ፍርድ ቤቱ ተማሪዎቹ ሃይማኖታቸውን ባከበረ መንገድ ሂጃብ ለብሰው መማር ይችላሉ የሚል ውሳኔና ትዕዛዝ አስተላልፏል። ይህንን እንዳይፈጸም ያደረጉ መምህራን አሁን ተይዘው እንዲቀርቡ ፍርድ ቤቱ አዟል። የተላለፈውን ውሳኔ ያልተቀበሉ መምህራን በፖሊስ ተይዘው ፍርድ ቤት ይቅረቡልኝ ሲል ፍርድ ቤቱ መጥሪያ ጽፏል። ፍርድ ቤቱ መምህራን የፈጸሙት ድርጊት የፍርድ ቤቱን ስልጣን የሚያዳክም ነው፣ በማለት ቁጣውን ገልጿል። መምህራኑ 156 የፍትሐብሔር አንቀጽ ንዑስ አንቀጽ 1 መሰረት የፍርድ ቤት ትዕዛዝ ባለማክበር ይጠየቃሉ፣ ይከሰሳሉ ሲል ፍርድ ቤቱ እንደዚሁ ቁጣውን አሰምቷል ሲል አዲስ ስታንዳርድ ዘግቧል። የአማራ ማህበር በአሜሪካ በአማራ ክልል እየተደረገ ያለው ጦርነት ተከትሎ የ7 ቀናትን ሪፖርት አውጥቷል። የአማራ ማህበር በአሜሪካ ከጥር 12 እስከ ጥር 18 በአማራ ክልል ባለው ጦርነት በ12 ዞኖች በ47 ወረዳዎች ውጊያዎች እንደነበሩ መዝግቧል። 9 የገጠርና 5 ከተሞች ላይም እንደዚሁ የተመዘገቡ የጦርነት ሪከርዶች አሉ። በንጹሐን ላይም እንደዚሁ ጉዳት መድረሱን ማህበሩ ባሰባሰበው መረጃ አረጋግጧል። በ16 ወረዳዎችና በ7 ዞኖች በንጹሐን ላይ ጉዳት ደርሷል። የጥምቀት በዓል አከባበር ጋር በተያያዘ በወጣቶች ላይ ድብደባ ተፈጽሟል፣ ግድያ ተፈጽሟል፣ የጅምላ እስራት ተፈጽሟል። ይህንን ደብረ ብርሃን፣ ምንጃርና ወልዲያ አካባቢ እንደተፈጸመ አረጋግጧል። ባለማጣ ከተማ በተመሳሳይ የትግራይ ታጣቂዎች የፈጸሙት የንጹሐን ማዋከብና ድብደባንም እንደዚሁ ይህንን መረጃ አጠናቅሯል። በማዕከላዊ ጎንደር በአርማጭሆ ቀጠና የወልቃይት ማንነት አስመላሽ ኮሚቴም እንደዚሁ መገደላቸውንም እዚሁ ማህበሩ ወስዷል ገልጿል በሪፖርቱ። ይህን በተመለከተ እንግዲህ የወልቃይት አማራ ማንነት አስመላሽ ኮሚቴም መግለጫ አውጥቷል። አቶ ወረታው የተባሉ የማንነት ኮሚቴ አስመላሽ ከጎንደር ወደ ሁመራ በራሳቸው መኪና እየሄዱ በነበረበት ጊዜ ከአርማጭሆ አካባቢ በአጋቾች ተገድለዋል። ሌሎችም አብረዋቸው የነበሩ ሰዎች እንደተገደሉ ነው እየተገለጸ ያለው። የመረጃ ቀደም ብሎ ወደ እናንተ ደርሷል። በሁለት ቦታዎችም የድሮን ጥቃት መፈጸሙንም እንደዚሁ የአማራ ማህበር በአሜሪካ አረጋግጧል። በአጠቃላይ ከዚህ በተጨማሪ ከጦርነቱ በተጨማሪ ከ100,000 በላይ ሰዎች በዋግ በረሃብ ችግር ውስጥ መግባታቸውንም ማህበሩ ባወጣው ሪፖርት ላይ አረጋግጧል። ባለፈው ሳምንት የወጣ ሪፖርት እንግዲህ በዋግ በተለያዩ አካባቢዎች 116,000 በላይ ሰዎች ለከፋ ረሃብ መጋለጣቸውን የወልዲያ ዩኒቨርሲቲ የጥናት ቡድን ጭምር ያሰባሰበውን መረጃ ይዞ ቢቢሲ ይፋ ያደረገው ዘገባ አለ። እንግዲህ ይህንን ልትመለከቱ ትችላላችሁ። ሌላው መረጃ የደረሰኝ የአድማ ብተና አባላት ጥሪ ነው። የአድማ ብተና አባላት ከቁጥራቸውን አልገለጹም። የቡድን መሳሪያዎችና ሌሎች መሳሪያዎችን ይዘው አንድ ቦታ እንደሆኑ ይገልጻሉ። የአድማ ብተና አባላት ከስምሪት ቀጠና ስለመውጣታቸው ከስምሪት ቀጠና ወጥተው ግን አሁንም ውሳኔ ለመወሰን እንደተቸገሩ ነው የሚገልጹት። በዚህ መረጃ ላይ የታየው ሁሉም መረጃ አይደለም ወደ እናንተ የሚቀርበው። እስካሁን ከስምሪት ቀጠና ከወጡ በኋላ በርካታ ቀናትን የተቀመጡት የፋኖ አንድ አለመሆን፣ የፋኖ የአመራር ጉዳይ፣ የአንድነት ጉዳይ፣ የትግል ዲሲፕሊንና ዘላቂ ዓላማና ግቦችን እየገመገምን ነው። በዚህ በኩል በብርጌድ በክፍለ ጦር እንዲሁም በዚህ ደረጃ ውጤታማ የሆኑትና አጠቃላይ ፋኖ አንድ የሚሆን ከሆነ እንቀላቀላለን። እስከዛው ድረስ ግን ባለንበት ሆነን እየታገልን እንቆያለን ነው የሚሉት። እንግዲህ ከዚህ በላይ ጊዜ መፍጀት ያለ አይመስለኝም። ያላችሁን ወታደራዊ ልምድ እንዲሁም ደግሞ በወታደራዊ ሙያ ያላችሁን ዲሲፕሊን ገብታችሁ በማስተማር ጭምር አርአያነት ያለው ስራ መፈጸም አለባችሁ እንጂ ራሱን ችሎ የሚመጣ ተደራጅቶ ውሎ የሚወለድ ትግል የለም። በትግል ሂደት ውስጥ ነው እንግዲህ አደረጃጀትም ስልጠናም ዲሲፕሊንም የሚመጣው። ስለዚህ ይሄ ነው ምላሽ የሚሆነው። እንግዲህ ይሄ የሚሆን ከሆነ በብልጽግና በኩል የሚቀር የአማራ ልዩ ኃይል የአድማ ብተና አባል የለም። ሁሉም በአንድ አቅጣጫ ሆኖ ከፋኖ ጋር ለህልውና መታገል ይፈልጋል ነው ያሉት። እንግዲህ የቡድን መሳሪያዎችን ጭምር እንደያዙ ነው የገለጹት። ይህንን በተመለከተ እንግዲህ ይሄ ምንድን ነው የሚያሳየው? ፋኖ አሁንም ማዕከላዊ አደረጃጀቱን የፖለቲካ የወታደራዊ አደረጃጀቱን በአንድ የሚመራና የሚያደራጅ ከሆነ በየቀኑ በተናጠል ከሚመጣው የመንግስት ኃይል ባሻገር በዚህ ደረጃ በቡድንም በክፍለ ጦር ደረጃም ያሉ ትልልቅ አመራሮችን ጨምሮ ፋኖን ለመቀላቀል ጊዜው አሁን ስለመሆኑ ይሄ ማሳያ ነው። ወደ መረጃዎቹ ቀጥላለሁ። ወደ ትምህርት ነክ መረጃዎች ልቀጥል። በአዲስ አበባ መስፈርቱ እንደገና መስፈርቱ ወጥቶ እንዲመዘገቡ ከተደረጉ ከፍተኛ የትምህርት ተቋማት ውስጥ ማንም መስፈርቱን ያሟላ የለም ተብሏል። 273 የሚሆኑ የግል ከፍተኛ ትምህርት ተቋማት ተመዝግበው በመስፈርቱ መሰረት መስፈርቱ እንዲያሟሉ ግምገማ ቢደረግም አንድም ያሟላ የትምህርት ተቋም የለም ነው የተባለው። 84ቱ ጭራሽ አልቀረቡም። ባለመቅረባቸው ተሰርዘዋል። እንዲቀርቡ 45 ቀናት የተሰጣቸው ቢሆንም በተጨማሪ 45 ቀናትም ሳይቀርቡ ቀርተው ነው የተሰረዙት። በእነዚህ ተቋማት የሚማሩ ተማሪዎች ወደ ሌሎች ተቋማት ተዛውረው እንዲማሩ ይደረጋል ነው እየተባለው። ይህንን መረጃ ያቀረብኩት።
አሁን በማይታወቁ ተቋማት ጭምር ምዝገባ በሌላቸው ቤተሰብ ገንዘብ ተማሪዎች ደግሞ ጊዜ እንዳያባክኑ ይህንን መረጃ ወስዳችሁ ተጠቀሙበት። በመተማ ምዕራብ ጎንደር ጄኔራሎቹ በሰዎች እገታ እጃቸው አለበት የሚል መረጃ ወጥቷል። በምዕራብ ጎንደር መተማ ወረዳ ገንዳ ውሃ በዞኑ መቀመጫቸውን ያደረጉ የመከላከያ ጄኔራሎች በሰዎች እገታ በተዘዋዋሪ እየተሳተፉ ነው ብለዋል የአካባቢ የመረጃ ምንጮች። ህገወጥ ታጣቂዎችን አደራጅተዋል። እነዚህ ጄኔራሎች መሳሪያ ይሰጧቸዋል፣ ተተኳሽ ይሰጧቸዋል፣ ስምሪትና ሽፋን ይሰጧቸዋል። የሚታገቱ ባለሀብቶችን እየመረጡ መረጃ ይሰጣሉ። የእገታ ከፈጸሙ በኋላ ታጣቂዎቹ በተዘዋዋሪ ጄኔራሎቹ ገንዘብ ይቀበላሉ። ከታጣቂዎች ጋር እየሰሩ ነው። የተለያዩ ቡድኖች አሏቸው። እንግዲህ በዚህ ከመንግስት የጸጥታ ኃይል የወጡም እንዲሁም ታጣቂ ሆነው ደግሞ ራሳቸው የሚንቀሳቀሱ በእገታ ገንዘብ የሚያገኙ ለጀኔራሎቹ ዳጎስ ያለ ገንዘብ እየሰጡ በዚህ መንገድ እያደረጉ ነው ተብሏል። እነዚህ ጀኔራሎች ጥቆማ ሲመጣ እነዚህ ኦፕሬሽን እንዳይሰራ ያደርጋሉ። ሽፋን ይሰጧቸዋል፣ መረጃ ይሰጧቸዋል። ባለሀብቶችም ሂደው ሲያመለክቱ ፊት ለፊት ወንጀል እንደተፈጸመ ማመልከቻ ይቀበላሉ። በጀርባ ግን ለአጋችና ለታጣቂዎቹ መረጃ እየሰጡ እገታ ይፈጸማል። በትላንትናው ዕለት ብቻ እንኳ 8 ሰዎች ታግተዋል። ከዚሁ ከዞኑ በነፍስ ወከፍ ከ600 ሺህ እስከ 1 ሚሊዮን ብር ተጠይቀዋል። በትላንትናው ዕለትም እንደዚሁ እነዚህ ታጣቂዎች ከ2000 በላይ የቁም እንስሳትን ወደ ሱዳን አሻግረዋል። ወደ ሱዳን ድንበር የቁም እንስሳትን ሲያሻግሩ እነዚህ ታጣቂዎች የጀኔራሎቹ መልካም ፈቃድ አለ። ይህንን ያክል የቁም እንስሳት ሲነዳ ዝም ብሎ በአንድ ቀን ብቻ የሆነ አይደለም፣ እንግዲህ ረጅም ጊዜ ይፈጃል። የሚነዱት የቁም እንስሳት ናቸው። ጀኔራሎቹ ይህን ሽፋን ሰጥተዋል። እንግዲህ በስም ዝርዝር የተወሰኑ ጀኔራልና ኮሎኔሎች ስም ዝርዝር መጥቷል። ካሁን በፊትም መቃ በምትባለው ከተማ እንደዚሁ ጀኔራሎችና የምዕራብ ጎንደር ዞን ብልጽግና ባለስልጣናት ይችን ከተማ ለታጣቂዎች እንደሸጧት መረጃ ወጥቶ ነበር። ታጣቂዎቹ ይችን ከተማ ይዘው እንግዲህ ወደ ትጥቅ ወጥተው የነበሩ በተለይ የቅማንት ታጣቂዎች 200 የሚሆኑ ቁጥራቸው ይችን ከተማ ይዘው ከህዝቡ ገንዘብ እየሰበሰቡ 20 ሚሊዮን ብር እንዲሁም ደግሞ ከጎንደር ሱዳን በሚሄደው መንገድ ላይ ተሽከርካሪዎችን እያስቆሙ በአንድ ተሽከርካሪ 10 ሺህ ብር በተሳፋሪዎች ደግሞ 1500 ብር እየተቀበሉ ለጀኔራሎቹ ገቢ እያካፈሉ ለብልጽግና ባለስልጣናት እያካፈሉ ይችን ከተማ ይዘዋል፣ ተሽጣላቸዋለች መባሉ ይታወሳል። ወደ አዲስ አበባ የሚመልሰን መረጃ ላስከትል። አዲስ አበባ በተለይ የአፍሪካ ቀንድን የተመለከተ መረጃ ነው። Eritrean Afar National Congress የተባለው አማጺ ቡድን የሰማያዊ አብዮት ላይ በነበረው ስብሰባ ተሳትፏል ነው የተባለው። ይሄ የቀይ ባህር አፋር አማጺ ላለፉት 15 ዓመታት የኤርትራን መንግስት በኃይል ለመጣል ሲንቀሳቀስ የነበረ ነው። ትላንትና በነበረው ሰማያዊ አብዮት እንግዲህ ኢሳያስን ከስልጣን ለማስወገድ በተጠራው ስብሰባና ኮንፈረንስ ላይ ብዙ ተሳታፊዎቹ ተገኝተዋል ነው የተባለው። ይህም እንግዲህ የበለጠ ድርሻውን ይወጣል፣ በኤርትራ ውስጥ የሚደረግ ትግል ያስተባብራል ነው የተባለው። ሰማያዊ አብዮቱ ተሳታፊዎች ቀጣዩን ስብሰባችን አዲስ አበባ ሳይሆን አስመራ እናደርጋለን ኢሳያስን ጥለን ያሉት። ይህ እንግዲህ የሚሆን ነው ወይ የሚለው አብሮ የሚታይ ነው የሚሆነው። ጉዳዩ እነዚህ ኢሳያስን ይጥላሉ ማለቱ ጉዳይ አይደለም፣ ይታወቃል እንደማይጥሉት። ጉዳዩ ግን በኢትዮጵያ መንግስትና በኤርትራ መንግስት መካከል የለየለት የፖለቲካ አንዱ አንዱን የመደገፍ በውስጥ ጉዳይ ጣልቃ መግባትን በግልጽ የሚያሳይ ነው። በተለይ በቀይ ባህር የአፋር ነፃ አውጪ የሚባለው አፋር National Congress በኢትዮጵያ መንግስት ድጋፍ እያገኘ ነው የሚለው ጉዳይ የቀይ ባህር ፖለቲካን ጨምሮ በኢትዮጵያና በኤርትራ መካከል ያለውን አሁን የተካረረ ልዩነት ያሳያል። እንግዲህ ከዚህ ጋር በተያያዘ የህወሓት ለሁለት መከፈልም በዚህ ጉዳይ ውስጥ አጀንዳ ነው። አንደኛው የህወሓት ክፍል ወደ አስመራ እንደዚሁ ህብረት ፈጥሯል። አንደኛው የህወሓት ክንፍ ደግሞ አዲስ አበባ ነው ህብረት የፈጠረው። ትግራይ ውስጥ ያለውን ታጣቂ ለሁለት የመክፈል እድሉ ሰፊ ነው። ህዝቡ አሁን እንግዲህ በሚያሳየውም ድጋፍ በጌታቸውና በደብረ ጽዮን መካከል በየከተሞቹ የሚደረገው ድጋፍ አብሮ እንግዲህ በዚህ በኤርትራና በኢትዮጵያ የኃይልና የፖለቲካ አሰላለፍ ውስጥ አብሮ የሚታይ ጉዳይ ነው የሚሆነው። ይሄ ወደ አማራ መሰረታዊ ጥያቄዎችና የአማራ ህዝብ በኢትዮጵያ ውስጥ የሚኖረው የፖለቲካ ጉዳይ ላይ ምን አሉታዊና አዎንታዊ ተጽዕኖ ይኖረዋል? በደንብ መታየት ያለበት ጉዳይ ነው። አሁን ፋኖ እያደረገው ካለው ትግል አንጻር ህወሓት ከፋኖ ጋር ያገናኘኛል ወይ ደግሞ ፋኖ ጥቅሜን ያስከብርልኛል በሚል የሚያደርገው እንቅስቃሴ፣ ከውጭም በኤርትራ በኩል የሚደረገው እንቅስቃሴ፣ በብልጽግና በኩል የሚደረገው እንቅስቃሴ እንዲሁም ደግሞ ሌሎች የቀጠናው ሀገራት ያላቸው አጠቃላይ ልዩ ፍላጎት በአማራ ህዝብ ትግል ላይ ምን አይነት አሉታዊና አዎንታዊ ውጤት ይኖረዋል? ይህ እንግዲህ ብዙዎቹ የፖለቲካ ሰዎች ሊገመግሙት የሚገባ ነው። የኃይል አሰላለፍ ከዘላቂና ከአጭርና ከረጅም ጥቅም አንጻር tactical ና strategical ተብሎ ሊለይ የሚገባው ጉዳይ ነው። ህወሓት ምን ፈልጎ ነው አሁን ከፋኖ ጋር እሰራለሁ ሲል፣ እንዲሁም ደግሞ ሌላውም ከፋኖ ጋር እሰራለሁ ሲል ምን ፈልጎ ነው የሚለው በአግባቡ መቀመጥ ያለበት ጉዳይ ነው። ወደ አፍሪካ ቀንድ ተጨማሪ መረጃ ስንሄድ ወደ ሶማሌላንድ የሚወስደን መረጃ አስከትላለሁ። ሶማሌላንድ በተለይ ዱባይ፣ አረብ ኤሚሬትስ በሶማሌላንድ ልዩ ፍላጎቶች እንዳሏት በግልጽ አስቀምጣለች። በዛሬው ዕለት የሶማሌላንድ የቀድሞ ፕሬዚዳንቶች እና የአሁኑ ፕሬዚዳንት ኬሮን ጨምሮ ፕሬዚዳንቶቹን ለልዩ ከፍተኛ ስብሰባ ጠርታለች። አረብ ኤሚሬትስ ስብሰባ የጠራቻቸው አቡዳቢ ነው። አቡዳቢ እየተደረገ ባለው ስብሰባ አረብ ኤሚሬትስ በሶማሌላንድ የባህር ኃይልና የጦር ማዘዣ ለመገንባት ፕሬዚዳንቶቹ የቀደሙትም ያሁኑም ፈቃዳቸውን ሰጥተዋል። በርበራ ወደብ አቅራቢያ በአየር ማረፊያው አካባቢ ነው ዱባይ ይህንን ግዙፍ የሆነ የጦር ሰፈር የምትገነባው። ለዚህም የጦር ሰፈር ግንባታ ለሶማሌላንድ በምላሹ አረብ ኤሚሬትስ ደጎስ ያለ እርዳታ ትሰጣለች። አረብ ኤሚሬትስ ለሶማሌላንድ የጦር ኃይል ስልጠናና የትጥቅ አቅርቦት እንዲሁም ደግሞ የሎጂስቲክ ድጋፍ ታደርጋለች ነው እየተባለው። የሀርጌሳን ወታደራዊ አቅም ለማጠናከር አረብ ኤሚሬትስ እንደዚሁ ገንዘብም ቢሆን ታቀርባለች። ከዚህ ባሻገር በዱባይ የሶማሌላንድ ዜጎች የስራ እድል እንዲያገኙ ይደረጋል። የትምህርት እድልም ይሰጣቸዋል። እነዚህ ጥቅማ ጥቅሞች ይመቻቻሉ ነው እየተባለው። እንግዲህ ከአፍሪካ ቀንድ የፖለቲካ ትኩሳቶች ውስጥ አሁን በመካከለኛው ምስራቅ በተለይ በኤደን ባህረ ሰላጤ ቀጠና ተጽዕኖ ለማሳደር እየሞከረች ያለችው አረብ ኤሚሬትስ ከኢትዮጵያ ጋር በመሆን በሶማሌላንድ የነበራቸው ፍላጎት ይታወቃል። በሱዳን ጉዳይም ኢትዮጵያና ዱባይ በጋራ በተለይ ኢትዮጵያ የአረብ ኤሚሬትስ ጉዳይ አስፈጻሚ ሆና የአልቡርሃንን ቡድን እንዲወጉ ተደርጓል። ጦር መሳሪያ አቅርበዋል የሚለው ወቀሳ ያው ከአፍሪካ ቀንድ የኃይልና የፖለቲካ አሰላለፎች ውስጥ አንዱ የሚታይ ነው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።